ሰላም ጤና ስጥልኝ አድማጭ ተመልካቾቻችን፣ የጽናት ሚዲያ ቤተሰቦች እንደምን ቆያችሁ፣ እንደምን አረፈዳችሁ። እኔ በጣም ሰላም ነኝ። የጽናት ሚዲያ ፕሮግራማችን ጀምረናል። በዋናነት ዛሬ የምናነሳቸው በተለይ አንዳንድ ሚዲያዎች ያወጡት መረጃዎች አሉ። በጣም አስገራሚ ነው። ከዚህ በፊት የምንናገረው ወደፊት ይዘውት እየመጡ ነው። መከላከያ ውስጥ ያለ ታችኛው ሰራዊት፣ በተለይ ጽናት ሚዲያ በተደጋጋሚ ጊዜ የምትናገረው አንድ ዋና ቁም ነገር የማይቀር ክፍፍል ይመጣል የሚል ግምገማችን እንዳለ የምታስታውሱት ነው። ይሄ ክፍፍል ደግሞ ከጥቅም ከኃይል አሰላለፍ የሚመጣ ክፍፍል። ስለዚህ ይሄ ሰራዊት ከጊዜ ወደ ጊዜ እየቆሰለ፣ የህይወት መስዋዕትነት እየከፈለ፣ የተለያየ የጦርነት ግንባር ላይ ግዳጅ ትወጣ በሚል የድሃ ልጅ እየሞተ እስከ መቼ ይቀጥላል የሚለው ሁልጊዜ ያሳስባል። ስለዚህ እዚህ ጉዳይ ላይ ተንተርሰን ከመከላከያ ውስጥ የወጣ መረጃ ብቅ ብሏል። በዋናነት የብርሃኑ ጁላ ጉድ የዘረገፈ ሚስጥራዊ ሰነድ ነው። በጣም የሚገርመው የኢትዮ ፎረም አንድ የለቀቃቸው መረጃ አለ። ይሄ የለቀቀው መረጃ ከመከላከያ ሰነድ ደርሶት ነው። ከዚህ በፊት ኢትዮ ፎረም የሚታወቀው የተለያዩ የውስጥ መረጃዎችን እያገኘ ወደ አደባባይ የሚያመጣቸው የተለያዩ ፕሮግራሞች አሉ። ከዚህ በፊት አንድ በጣም እኔ በግል የረካሁበት በተለይ የጦርነቱ ለኳሽ እና የጦርነቱ ጠማቂ ማን እንደነበረ አብይ በተለይ እዚህ ጨፌ አዳራሽ ላይ 2500 ሰዎች ባሉበት የተናገረው ንግግር ለኢትዮ ፎረም ከደረሰው መረጃ ተነስቶ ያንን ወደ ህዝቡ ያመጣበት ፕሮግራም የምናስታውሰው። ከዛ በኋላ ግን እውነተኛው የማስረጃው በታየ ተሰምቷል። ስለዚህ ኢትዮ ፎረም ላይ የሚገቡ እንደዚህ አይነት ሰነድና ማስረጃዎች በጣም በጣም ታማኝነት ያላቸው ናቸው። ትልቅም የትግል መሳሪያ ሆነው የሚጠቅሙ ናቸው ብዬ አስባለሁ። በተለይ ጽናት ሚዲያ የምታነሳቸው ሀሳቦች አሉ። እነዚህ ሀሳቦች ምንም አይነት ማስረጃ ሳይኖር በምናያቸው የፖለቲካ የኃይል አሰላለፍ፣ አሁን መከላከያ ውስጥ የኃይል አሰላለፍ አለ፣ ልዩነት አለ፣ የብልጽግና ውስጥ ክፍፍል አለ፣ ተጠባባቂ ኃይል አለ። ነገ ጠዋት በስርዓቱ ላይ ያልተጠበቀ ለውጥ ይመጣል ምናምን ብለን ስንገመግም የሚታይ የሁኔታ ትንተና እንዳለ ሁሉ በተወሰነ መልኩ አንዳንድ ማስረጃዎችም ስላሉ፣ ግን እነዚህ ማስረጃዎች ደግሞ የበለጠ ካገዛዙ ተጠናክረው ሲመጡ ወደ ሚዲያ እንትናችን ግምገማችን የበለጠ ጉልበትም ያገኛል ብዬ አስባለሁ። እና ኢትዮ ፎረም አሁን ያመጣው ማስረጃ ከዚህ በፊት ከነበረው ማስረጃ ስናየው በጣም ታማኝነት ያለው ነው፣ ትክክለኛ ነው። ስለዚህ ኦህዴድ ምን እየሆነ ነው፣ ወደማይቀርበት ውድቀት ይሄዳል የምንለው ብዙ ምክንያቶች ስላሉ፣ መከላከያ እየተበተነ ነው። ምላጭ የሚሳሳብ ኃይል እየተፈጠረ ነው። አለቃው ላይ የሚዝትበት ተራ ወታደር እየመጣ ነው። ምክንያት የሚሰጥ፣ ከግዳጅ ቀጠና የሚጠፋ፣ መሳሪያ የሚሸጥ፣ የመንግስትን ካዝና ሰብሮ ገንዘብ ይዞ የሚጠፋ፣ ትጥቅ የሚሸጥ፣ store keeper ሆኖ እንዳለ የመከላከያ ስንቅና ትጥቆችን ሁሉ የሚሸጥ ምናምን እንደዚህ አይነት ተስፋ የቆረጠ የሰራዊት አባል ተፈጥሯል። ለምንድን ነው የተፈጠረው? ይሄ እኮ የተፈጠረው ስርዓቱንም እኮ እየታገለው እያዳከመው ተስፋ የሚቆርጥ ስርዓት እየወደቀ እንደሆነ የሚገባው እዛው በጸጥታ መዋቅር ውስጥ ያለው ነው ቅድሚያ የሚጀምረው። ምክንያቱም የሚዘርፍ አለ። አሁን እኮ ብርሃኑ ጁላ ሶስት አራት ቤት ያለው ሰው ቦሌ አካባቢ እኮ ብታየው እኮ አብዛኛው እኮ የጀነራሎች ቤት፣ እዚህ ቦሌ 05 አካባቢ ምናምን የማን ሱፐር ማርኬት እንዳለ የባለስልጣን ቤት ነው። ስለዚህ ይህንን የሚሰማ የእግረኛ ሰራዊት ለማን ነው የህይወት መስዋዕትነት የምከፍል ብሎ ሲገባው ከዛ በኋላ የሚያጋጥመው መዋቅራዊ የሆነ መፍረስ ነው። አሁን መከላከያ መዋቅራዊ የሆነ መፍረስ እያጋጠመው፣ መዋቅራዊ የሆነ መፍረስ የሚያጋጥመው የስርዓቱ ውድቀት ምልክቶችን ስላየ ነው። ስለዚህ የስርዓቱ መውደቅ ደግሞ ከፍተኛ የሆነ አገራዊ ቀውስ ሊያመጣ እንደሚችል ከባድ ነው። ምክንያቱም መከላከያ በዚህ ደረጃ ተስፋ ቆርጦ እየተበተነ ሲመጣ አብይም ብቻ አይደለም ይዞት የሚበላው።
በመከላከያ ውስጥ ያለ ከፍተኛ አመራር የሆነ የጥቅም ኔትወርክ ሁሉ የሚበላበት እድል በጣም ሰፊ ነው። እዛው አጠገቡ ጋር ባለ የሰራዊት ይሄ ደግሞ እንደ ሀገር ከባድ ቀውስ ያመጣል። አብይ ወደዛ ነው እየገባ ያለው። ወደዛ መውደቁ ብቻ እኮ አይደለም የሚገርማችሁ፣ አገሪቷን ለማፍረስ እስከ መጨረሻው ድረስ የሚሄድበት መንገድ በዙሪያ ያሉትን ተከታዮች ሁሉ በልቶ ወደ ሲኦል ለመሄድ እንዳሰበ ማሳያ ነው። በዚህ ጉዳይ ላይ እኔ ከምናገረው ይልቅ ኢትዮ ፎረም ያመጣው ማስረጃ በተጨባጭ እንስማ።
አየር ኃይላችን ባለፉት 40 ዓመታት ከነበረው ብቃት በላይ ብቃት እንዲይዝ እየተሰራ ነው። ኮማንዶ፣ ስፓርታ፣ አየር ወለድ፣ ልዩ ልዩ የጦር ሰራዊቶች በከፍተኛ ብቃት እየተገነቡ ነው። የአሁኑ ሽፍታ መለማመጃችን ነው። እንለማመድበታለን።
ሲባል ሰምታ ታንቃ እንደሞተችው ዶሮ የብልጽግና ገዢዎች ስፓርታና መሰል ነገር ሲባል ሰምተው በኢትዮጵያውያን ገላ እንዲለማመዱ ስፓርታና አየር ወለዱም አየሩን እንደሚሰነጣጥቀው ሲዝቱ ነበር። ያ ያላችሁት ሁሉ ያ አለን የምትሉት ነገርስ የት ደረሰ ቢባሉ የሚመልሱት አንዳች ነገር የላችሁም። ዛሬ ወደ እናንተ የምናደርሰው ዝግጅትም ይህንን የሚያስረዳ ነው። አገዛዙ የአገሩን ሰላምና ድንበር ከመጠበቅ አውጥቶ ከወገኖቹ ጋር ሲጋደል እንዲውል ያደረገውን ሰራዊት፣ ገድሎ እንዲሞት ያደረገውን ጦር፣ የውጭ ወራሪን ጠብቆ አገርን ይከላከላል ተብሎ የተቋቋመን ግን ደግሞ የአብይ አህመድና የጥቂት ሹሞች የስልጣን ዘበኛ የተደረገውን ሰራዊት አሁናዊ ሁኔታ ግልጥልጥ አድርጎ የሚያሳይም ነው። ወደ እናንተ የምናደርሰው ይህንን በምስሉ ላይ የሚታየውን ሰነድ ነው። ሰነዱ ለፊልድ ማርሻል ብርሃኑ ጁላ የተሰናዳ ነው። ፊልድ ማርሻሉ በፊልድ ስላለው ሰራዊታቸው የተላከላቸው ሪፖርት ነው። ከሐምሌ 10 ጀምሮ እስከ ነሐሴ የመጀመሪያ ሳምንት ድረስ መከላከያ ውስጥ ተከታታይ ውይይት ሲካሄድ ነበር። ተወያዮቹ ደግሞ በመምሪያና በእዝ አዛዦች፣ በከፍተኛ መኮንኖች፣ በመስመራዊ መኮንኖችና በባለሌላ ማዕረግተኞች ሰራዊት አባላት መካከል እንደነበር ይኸው ሰነድ ይጠቅሳል። የውይይታቸውም ርዕስ በዚሁ ሰነድ ላይ እንደሚታየው ውስጣዊ ጥንካሬያችንን ጠብቀን የሰራዊት ግንባታ አቅጣጫዎቻችንን ከሚያደናቅፉ ዝንባሌዎች ራሳችንን በማጽዳት ለቀጣይ ተልእኮ እንዘጋጅ የሚል ነው። ይህንን ውይይት የመሩት ኃላፊዎች ለሳምንታት ከተካሄደ ስብሰባ በኋላ ይህንን ሪፖርት ለፊልድ ማርሻል ብርሃኑ ጁላና ከሳቸው ስር ለሚሰሩት ኃላፊዎች ልከውላቸዋል። ይህንን ሪፖርት መነሻ በማድረግም በሚቀጥሉት ቀናት ውስጥ የእዝ አዛዦችንና የመምሪያ ኃላፊዎችን ፊልድ ማርሻሉ ለስብሰባ ይዘው የሚቀመጡበት መድረክ እየተሰናዳ ነው። ኢትዮ ፎረም ወደ እናንተ የሚያደርሰው የዛሬው ዝግጅት በዚህ አስገራሚ የግምገማ ሰነድ ላይ የተመረኮዘ ነው። የዚህ ሪፖርት ጸሐፊዎች የወይፈኑን ቀንድ በእጃቸው ለመያዝ የደፈሩ ይመስላሉ። ጦራቸው ያለበትን ደረጃ፣ ሕዝብ ሰራዊቱን የሚመለከትበትን አይን፣ ሰራዊቱ አለቆቹንና ጓዶቹን እንዲሁም የአገሪቱን ጠቅላይ ሚኒስትር የሚገነዘብበትን ደረጃ፣ አገሩንና ጦርነቱን የሚረዳበትን መጠን፣ ታጣቂ ኃይሎችን በተለይም ፋኖና የኦሮሞ ነጻነት ጦርን የሚቃኝበትን መንገድ በዝርዝር ያትታል። የኢትዮጵያ መከላከያ ሰራዊት የአብይ አህመድ ጦር መሆኑን ራሳቸው ወታደሮችም እንደሚያምኑ ያስረዳል። የመንግስት የስራ ኃላፊዎች ወታደሮችን ከጦሩ እንደሚያስኮበልሉ በቁጥርና በማስረጃ ያቀርባል። በሰራዊቱ ውስጥ የታዩ የዲስፕሊን ግድፈቶችና ዝንባሌዎች በሚል ንዑስ ርዕስ ስር የተዘረዘሩት ጉዳዮች ደግሞ ጭንቅላትን የሚያስይዙ ናቸው። ይህንን የአብይን የስልጣን ዘበኛ ባህሪያትም ያለ ስስት ያስረዳሉ። በውይይቱ የተነሱት ዋና ዋና ጥያቄዎች በሚል ሌላ ንዑስ ርዕስ ስር ሰነዱ ያሰፈራቸው 21 ጥያቄዎች ደግሞ ሰራዊቱና የበታች አመራሮች ያነሷቸው ናቸው። በብሔር መቧደን የሚለውን ጉዳይ ሲያነሳም እስከ መታኮስ እንደሚደርስ ይዘረዝራል። ይህንኑ ሰነድ እያሳየናችሁ የምናቀርበው ይህ ዝግጅት የብልጽግና ገዢዎች በብዛት ከደርግ የላቀ፣ በኢትዮጵያ ሁሉ ታይቶ የማይታወቅ እያሉ የሚያወድሱት ሰራዊታቸው ይኸው ከወገኖቹ ጋር ከመጋደል ውጪ አንድም የድል ታሪክ የሌለው ጦር ምን አይነት እንደሆነ መጠነኛ ምስል ይሰጣል። በቀጥታ ወደ ዝርዝሩ እንግባ። መግቢያ በሚል ርዕስ ጀምሮ ቁጥር እየሰጠ የሚቀጥለውን ሰነድ ከአምስተኛው ንዑስ ርዕስና በሰራዊቱ ውስጥ የታዩ የዲሲፕሊን ግድፈቶችና ዝንባሌዎች ከሚለው አንስተን እንመልከተው። እንደወረደ ሲቀርብ እንዲህ ይላል። በሰራዊቱ ውስጥ የሚታዩ የዲሲፕሊን ግድፈቶች ሰፊ ናቸው። በተለያየ ጉዳይ አሳቦ በብሔር መቧደንን በሚመለከት እንደ ሰራዊት የመጣውን ለውጥ ከመደገፍ ይልቅ አሁን ያለውን መንግስት እንደ ተረኛና ሁለተኛ አድርጎ የማሰብ፣ በአንድ ክፍል አማራ በዛ፣ በሌላኛው ክፍል ደግሞ ኦሮሞ በዛ በማለት ስራን በውጤትና በብቃት ከመለካት ይልቅ በዘር እየለኩ ያልተገባ ተግባር መፈጸም፣ ምደባን፣ የማዕረግ እድገትንና ሽልማትን በተመለከተ የእገሌ ብሔር ተመደበ፣ ተሾመ፣ ተሸለመ እያሉ ስራን በውጤት ሳይሆን በብሔር መለካት፣ በግለሰቦች ተረኛ በሚል የክፍል አመራርን ማማትና ማብጠልጠል፣ በተለያየ ምክንያት አሳቦ በብሔር መሰባሰብ በስፋት አለ። ይህ ችግር በሁሉም ብሔሮች የሚታይ ቢሆንም በከፋ መልኩ በአማራና በኦሮሞ ተወላጆች ላይ ይታያል እያለ ይቀጥልና በሰራዊቱ ውስጥ ጦሩ እነሱ ሸኔ የሚሉትንና የኦሮሞ ነጻነት ጦርን እንዲሁም ፋኖን የሚያደንቅ መሆኑ ሌላኛው ተዘውትሮ የሚታይ ችግር ነው ይላል። ቃል በቃል ሲቀጥልም እንዲህ ይነበባል። የሸኔና ፋኖ አድናቂ ከመሆን በዘለለ የእነዚህ አሸባሪና ጸረ ሰላም ኃይሎች አስተሳሰብ ሰለባ ከመሆን ባለፈም በተግባር የእነሱን ተልዕኮ ይዞ የሚንቀሳቀሱ አባላት እንዳሉ በግምገማ ተረጋግጧል። ከሰራዊት ከድቶ ሄዶ ሸኔ ጋ የተቀላቀለ ደውሎ ጓዶቹን የሐሰት ወሬ መንገርና ወሬውን ተቀብሎ በሰራዊቱ ውስጥ መንዛት፣ በስልክ መረጃ መስጠት፣ ከፋኖ ጋር ቀጥተኛ ግንኙነት ያላቸው ግለሰቦች መበርከት፣ መሳሪያ ለፋኖ ሸጠው ለመጥፋት ሲዋዋሉ መያዝ፣ ፋኖ መልእክት አስይዞ የላካቸው ሰዎችና በፋኖ በኩል መሳሪያና ተተኳሽ ይዘው እንዲከዱ የሚያደርጉ ግለሰቦች መኖር፣ እናትና አባቴ ፋኖ ናቸው፣ ፋኖን የሚነካ ከሆነ አልታገልም ማለት፣ እኔ ያሳምነው ጽጌ ዘር ነኝ፣ እሱ ቢኖር ያስከበረን ነበር ብሎ በማህበራዊ ሚዲያ ማጋራት፣ የፋኖና የሸኔ ምስል የተለያዩ መልእክት ያለባቸውን ቲሸርቶች መልበስ በሰፊው እንዳለ በየመድረኩ ተገምግሟል የሚለው ለብርሃኑ ጁላ የቀረበው ሰነድ ሌላኛው በሰራዊቱ ውስጥ የተንሰራፋው የዲሲፕሊን ጥሰት የማህበራዊ ሚዲያ ምርኮኛ መሆን ነው ይልና ቀጥሎም እንዲህ አትተዋል። በመንግስት ባለስልጣናትና በሰራዊታችን አመራሮች ላይ ጠላት የሚነዛቸው የውሸት ወሬዎችና ፕሮፓጋንዳ ተሸካሚ መሆንና በሰራዊቱ ውስጥ ሽብር መንዛት፣ ጠቅላይ ሚኒስትር አብይ ሸኔን እያስታጠቀ ነው፣ አብይ በፋኖ ላይ እርምጃ የሚወስደው የራሱን የስልጣን ዘመን ለማራዘም ነው የሚል ሐሳብ በማንጸባረቅ የአፍራሽ ኃይሎች የውሸት ወሬ ሰለባ መሆን፣ በሌላ በኩል አመራሮችን ማማት፣ ያልተፈጸመውን እንደሆነ አድርጎ ማውራት፣ ያልተሰጠ ማዕረግ በግንባር ተሰጥቷል ብሎ ማስወራት፣ የተሰው ጓዶችን መረጃ በመልቀቅ ያለ አግባብ ለቤተሰብ ማርዳትና ለጠላት መረጃ መስጠት፣ ከተቋሙ ስራ ይልቅ የግልን ምስል መገንባትና ተገቢ ያልሆነ ፎቶ በማህበራዊ ሚዲያ ማጋራት በሰፊው አለ። በሰራዊቱ የማይፈቀድ የሃይማኖት አክራሪነትም እንዳለ የታየ ሲሆን መገለጫውም በከፋ መልኩ የመንግስት አሰራርን በመቃወም አርብ መንግስት ስራ መዝጋት አለበት የሚል አቋም መያዝ፣ ደሞዝ በባንክ አልቀበልም፣ ባንኩ የ666 ነው በማለት ደሞዝ አለመቀበል፣ መስቀል አደባባይ የኦርቶዶክስ ነው የሚል ሐሳብ ማንጸባረቅ፣ በቢሮና መኖሪያ ቤት አካባቢ የሃይማኖት ስዕሎችን መለጠፍ፣ መዝሙር መክፈት፣ በካላንደር ያልተዘጉ በዓላትን አሳቦ ከስራ መቅረት የመሳሰሉት ችግሮች እንዳሉ በመድረኮች ተነስቷል እያለ ይቀጥልና በሰራዊቱ ውስጥ የሚታዩ የዲሲፕሊን ግድፈቶች በጣም ሰፊ ናቸው ብሎ ጎላ ያሉትን አስቀምጣለሁ ይልና ይዘረዝራል። ኬላ ላይ እየጠበቁ ሞባይል መስረቅ፣ በቡድን ሆነው ሻምበል መሪው ላይ ማነሳሳት፣ ሻምበል አመራሩ አይመራንም ብሎ በጥላቻ መቀስቀስ፣ መሳሪያ ማቀባበል እንዲሁም መሳሪያ ያቀባበለ እንዳይታሰር ሰባት ሆነው ሌላ መሳሪያ ማንሳት፣ የአባላት ፊርማ በማሰባሰብ ለአመፅ ማነሳሳት፣ በቡድን ሆነው የሲቪል እንስሳት ሰርቆ አርዶ መብላት፣ ሴት ወታደሮች ግዳጅ ላለመሄድ ከ6 እስከ 9 ወር ሕፃን አቅፈው እንደገና ድጋሚ ማርገዝ፣ በላይ በላይ መውለድ፣ እኔ ሐኪም ነኝ ልጃችሁ ቆስሏል፣ አሁን መናገር አይችልም፣ ገንዘብ ላኩለት እያሉ የሰራዊት አባላትን ቤተሰብ በማጭበርበርና ገንዘብ መቀበል፣ በህገወጥ የሰዎች ዝውውር ተግባር መሳተፍና ኮንትሮባንድ መጫን፣ ተተኳሽ ከዲፖ አውጥቶ መሸጥና ሚስጥር ማባከን፣ አሰልጣኝ ስታፉና አመራሩ ለበርካታ ዓመታት አንድ ቦታ በመቀመጡ በንግድ ስራ ላይ መሰማራት፣ ሰልጣኝ ማስከዳት፣ ለሚያሰለጥነው ሰልጣኝ አርአያ ለመሆን የታጠቀውን መሳሪያ መሸጥ፣ ራስን ማጥፋት፣ ማቁሰል፣ ስካር፣ በከፍተኛ መኮንኑ ጭምር ቁማር መጫወትና ጫት መቃም፣ የመንግስት ንብረት ማባከን፣ በተለይም ተሽከርካሪን መገልበጥ፣ የፋይናንስ ሰራተኛ ሆኖ የሰራዊቱን ገንዘብ ይዞ መጥፋት፣ አመራሩ ባንክ አስገባለሁ ብሎ የሚሰጠውን ገንዘብ ለግል ጥቅም ማዋል፣ በህገወጥ የገንዘብ ልውውጥ ላይ ቀጥተኛ ተሳታፊ መሆን፣ ማህተም በህገወጥ መንገድ በመስጠት የይለፍ ወረቀት ሰጥቶ ማስከዳት፣ በማዕረግ ምልመላዎች ፐርሶኔሎች ያለ አግባብ ራስንና በግል ትውውቅ ጓደኞቻቸውን መልምሎ በማቅረብ ማጸደቅ፣ ከህብረተሰቡ ገንዘብ መበደር፣ የማያበድሩትን ማስፈራራት እያለ የሚዘረዝረውን የሰራዊቱን ነውር ቀጥሎ ስለ ኩብለላ በሚያትትበት ክፍል ደግሞ ወታደሮች ከስምሪት እንዲኮበልሉ ቤተሰቡም አመራርም የሚጫወተውን ሚና እንዲህ ያስቀምጠዋል። ኩብለላ በሰራዊቱ ውስጥ በሰፊው የሚታይ ሲሆን በዚህም ከክፍለ ጦር አመራር እስከ መስመራዊ ወታደር ከድቷል። ለምሳሌ ከአንድ ኮር እስከ 500 ሰው በላይ ከድቷል። ለአንዳንዱ እንዲከዳ ከቤተሰብ የአየር ትኬት ይቆረጥለታል። ሌላው ብር ይላክለታል። የሐሰት መታወቂያ ተሰርቶ ይላክለታል።
ፋኖ ሸኔ ይገባል። በመከላከያ ዩኒቨርሲቲ የስታፍ አባላት ለግዳጅ ተዘጋጁ ሲባል ግዳጅ ፈርተው ወደ ሸኔና ወደ ፋኖ የከዱ አሉ። በጤና ተቋማት በታካሚዎች የሚታይ ጸያፍ ባህሪያት ያሉ ሲሆን ከሕክምና ቦታ መክዳት፣ ክራንች ይዘው ወደ ክፍላቸው ከሄዱ በኋላ ቦርድ ካልወጣን ብሎ አመራሩን ማስጨነቅ በስፋት በቁስለኞች አካባቢ የሚታዩ የዲሲፕሊን ግድፈቶች መገለጫ ናቸው እያለ ይቀጥላል። ሰራዊቱ በተሰማራበት ውጊያና አጀንዳ እምነት የሌለው መሆን በአንድ በኩል፣ በሌላ በኩል ደግሞ የሰራዊት ቤተሰቦችም ልጆቻቸው በዚህ እርስ በርስ ጦርነት ላይ እንዲቀጥሉ ፍላጎት ስለሌላቸው ከሌላቸው እያወጡ የአውሮፕላን ትኬት እየገዙ አለቆቻቸውም ሐሰተኛ ሰነድ እያዘጋጁ እንዲኮበልሉ የሚደረግበት መንገድ የአገዛዙ የስልጣን ዘበኛ የሆነው ሰራዊት ምን ያህል ከራሱም ከደጀኑም ካለቆቹም እንደተጣላ የሚያሳይ መሆኑን ተረድተን በውይይቱ የተነሱ ዋና ዋና ጥያቄዎች በሚል ንዑስ ርዕስ ስር ከቀረቡት 21 ነጥቦች ውስጥ የመረጥናቸውን እንመልከት። ኦነግና ሸኔ አንድ አይደሉም የሚል ሐሳብ ይነሳል። ማረጋገጫው ምንድን ነው? በተጨማሪም ህዝቡን እየገደሉና እየዘረፉ ከሆነ ህዝቡ ራሱ ለምንድን ነው የማይዋጋቸው? አንዳንድ አካባቢዎች ህብረተሰቡ ይደብቃቸዋል ይባላል። ህብረተሰቡ የሚደብቅበት ምክንያት ምንድን ነው? ፋኖ ለአገር ሉዓላዊነት ዋጋ የከፈለ ሆኖ ሳለና መወደስ ሲገባው ለምን ይወቀሳል? ችግሩንስ ክልሉና ፌዴራል መንግስት ተነጋግረው ለምን መፍታት አልቻሉም? የሚታሰሩ ሸኔዎች የሚሆኑ ጽንፈኛ ፋኖች ቶሎ ይፈታሉ ለምን? በማሰልጠኛዎች በመሰልጠን ላይ ባሉ ምልምሎችና በአንዳንድ አደረጃጀቶች አንድን ብሔር ብቻ በብዛት እያሰለጠንን እንገኛለን። ለምን እንደዛ ሆነ? በብሔር መሳሳብ አሁንም አልቆመም። ምክንያቱ ምንድን ነው? ለውጡስ ምኑ ላይ ነው? በአንድ በኩል ሰራዊት አገር እንጂ ብሔር የለውም እየተባለ በሌላ በኩል ጽሁፉ ስለ ብሔር ብዙ ያወራልና ይሄ እንዴት ሊጣጣም ይችላል? የሰራዊት ምልመላችንም ከብሔር መሰረት ያደረገ ነውና ችግሩ እንዴት ሊፈታ ይችላል? ሰራዊቱስ ስለ ፖለቲካ እያወራ እንዴት ነው ከፖለቲካ ነፃ ነው የምንለው? ህወሓት ከሻቢያ ጋር ያለው አሁናዊ ሁኔታ ምን ይመስላል? ከቀይ ባህር ጋር ተያይዞ መንግስት ከመናገር የዘለለ ምን ዝግጅት አለው? የሰራዊቱንስ አቅም ያማከለ ነው ወይ? ሰራዊቱ የመደበኛ ውጊያ ለማካሄድ ምን ያህል አቅም አለው? በህብረተሰብ ውስጥ ሆነው የሲቪል መታወቂያ በመስጠት መሳሪያችንን በመግዛት ሰራዊታችንን እያስከዱና ትጥቃችንን እያስፈቱ ያሉትን ባንዳዎች ተቋሙ ከሚመለከታቸው አካላት ጋር በመነጋገር ለምን በህግ እንዲጠየቁ አያደርግም? በማለት ጥያቄዎቹን ይዘረዝራል። በዚህም ጦር ሰራዊቱ አቅም የለኝም ብሎ ሲናገርና ስለ ቀይ ባህር ብልጽግና የሚያራግበው ቀረርቶ በዚህ ጦር አቅም ሊፈጸም የማይችል መሆኑን ተሰብሳቢዎቹ በአንክሮ ሲያነሱ እንደነበር ሰነዱ ያስነብበናል። ዝንባሌዎች በሚለውና በስድስተኛ ተራ ቁጥር ላይ ባሰፈረው ትንታኔ ደግሞ በመኮንኖች ዘንድ እየታየ ነው ያለውን መጥፎ አመልና ድርጊት በአጠቃላይ በሰራዊቱም የሚታይ መሆኑን ይጠቅስና እንዲህ ይላል። በሀገራችን እየተፈጠሩ ያሉ ማፈናቀሎችና ግድያ የመንግስት መዋቅር እጅ አለበት የሚል ዝንባሌ ማንጸባረቅ፣ አመራሩ ቀድሞ ባደረገው ውይይት በትክክል ችግሩን አላየም የሚል ጥርጣሬ መኖር፣ የውይይቱን አስፈላጊነት በትክክል ባለመረዳት እንዲያጥር በዝምታ ማለፍ፣ አድማሳዊ የሆነ ግምገማ ማድረግና ችግርን ለላይኛው አመራር ወይም ለተቋሙ መስጠት፣ የሃይማኖት ጠበቃ መሆን፣ መንግስታዊ አሰራር የሚቃረን ሀሳብንና ተግባርን ማከናወን፣ ፋኖና ኦነግ ሸኔ የህዝብ ድጋፍ አላቸው፣ ከዚህ የተነሳ ነው በቀላሉ ማጥፋት ያልተቻለው የሚል ግንዛቤ መያዝ፣ በብሔር ተደራጅቶ የአመራር ውሳኔዎችን መቃወም፣ ከዚህ የተነሳ መሳሪያ ማንሳት ወደ አመፅ ሊያመራ የሚችል እንቅስቃሴ ማድረግ በተለያዩ መልኩ ታይቷል። በሰራዊቱ ውስጥ የሚታዩ የዲሲፕሊን ግድፈቶች ከመስፋታቸውም በላይ አመፅ የሚመስሉ በቡድን እየተደራጁ አመራርን መቃወም እንዲሁም ፊርማ ማሰባሰብ ለአሰራር ሳይሆን ለአጥፊዎች ጠበቃ መሆን፣ እነሱን ለመከላከል መሳሪያ እስከ ማንሳት የሚደርሱ አደገኛ አዝማሚያዎች መበራከታቸው ነው የሚሉት በዚሁ ሰነድ በስድስተኛው ንዑስ ርዕስ ላይ ከቀረቡት ውስጥ የሚጠቀሱት ናቸው። ከዚያ ቀጥሎ ባለውና በሰባተኛው ንዑስ ርዕስ ስር በተነሱ ጥያቄዎችና የታዩ ዝንባሌዎች አንደምታቸው በሚል ክፍል የተዘረዘሩት ደግሞ ፋኖና የኦሮሞ ነጻነት ሰራዊት በመከላከያ ውስጥ አስርገው ስላስገቧቸው ሰዎችና ተልዕኮ፣ ሰራዊቱ ለመንግስት ባለስልጣናት ስላለው አመለካከት ወዘተ ያትታል። እሱንም እንመልከተው። በብሔር መቧደን በታችኛው አመራርና አባላት አካባቢ በከፋ ሁኔታ የሚታይ ሲሆን በብዛት መመሪያ ጥሶ ወንጀል ፈጽሞ ከተጠያቂነት ለማምለጥ አመራርን ለመቃወምና በቡድን ለማመፅ ብሔርን እንደ መሳሪያ መጠቀም እየተንጸባረቀ ነው። በዚህ ከቀጠለ የሰራዊቱን አንድነት የሚሸረሽርና በተቋሙ ስርዓት አልበኝነትን የሚያስፋፋ ችግር ሊሆን ይችላል። በተቋሙ የተሰጠውን ማዕረግና ሽልማት በተመለከተ የሰራዊቱን ጀግንነትና ተጋድሎ በማሰብ ይገባዋል ከማለት ይልቅ ከራስ ጥቅም ከብሔር አጀንዳ ጋር በማቆራኘት የሚታዩ የተሳሳቱ ዝንባሌዎች አደጋቸው ለጠላት ድርጊትና አስተሳሰብ ሰለባ በመሆን ያገኘነውን ድል በማጣጣልም በቀጣይ ተልዕኮ የሚደረገውን ዝግጁነት በእጅጉ እየጎዳው ነው። የፋኖና ሸኔ ፕሮፓጋንዳ ሰለባ ከመሆን ባለፈ እነዚህ የሽብር ኃይሎች ወደ ሰራዊቱ አስርገው ያስገቧቸው የእነሱ ተላላኪዎች የሰራዊቱን አባላት በማስከዳት ትጥቁን እንዲሸጥና የተለያየ ውዥንብር ወሬዎች ሰለባ እንዲሆን በማድረግ የሰራዊቱን ጽናትና አንድነት ህብረትም እየተፈታተኑት ነው። በጊዜ መፍትሄ ማበጀት ካልተቻለ ህዝብና መንግስት የሰጠንን ተልዕኮ ከመወጣት ይልቅ በጠላት በሚፈጠርልን አጀንዳ ተይዘን ከተልዕኮአችን ሊያዘናጋን ይችላል። በተቋሙ የተሰጠው ማዕረግና ሽልማት ዓላማውን አለመረዳት፣ ከዚያ ይልቅ አፍራሽ ኃይሎች የሚያደርጉትን ዘመቻ ሙሉ በሙሉ በእምነት በመቀበል የሚንጸባረቁ ሀሳቦች የሰራዊቱን ሞራል በማላሸቅ ሰራዊቱ ውስጥ ተስፋ መቁረጥና አንድነቱን የማበላሸት አደጋ ሊፈጥር ይችላል። የመንግስት ባለስልጣናትና የተቋሙን ከፍተኛ መኮንኖች ማማት እንደ ሀገርም ሆነ እንደ ተቋም ልናሳካ ያሰብነውን ሀገራዊ ከፍታ ከማደናቀፍም በላይ ሰራዊቱ በአመራሩ ላይ እምነት እንዳይኖረው በማድረግ በተጨባጭ አሁን በአንዳንድ መድረኮች እንደታየው እምቢተኛና ስርዓት አልበኛ እንዲሆን ሊያደርገው ይችላል ካለ በኋላ በሁሉም የውይይት መድረኮች መግባባት ተደረሰባቸው ያላቸውን ነጥቦች ደግሞ በተራ ቁጥር 8 ላይ ይዘረዝራቸዋል። ጥቂቶቹን ስንመለከታቸው እንዲህ ሲል እናገኘዋለን። በብሔር መሰባሰብ በሰራዊቱ ውስጥ በተለይም በታችኛው አመራርና አባል በጎላ መልኩ የሚታይ ሲሆን በብሔር ተደራጅቶ አመራርን መቃወም፣ ጥፋተኛም እንዳይቀጣ ጠበቃ መሆን የመሳሰሉ ሰፋ ያሉ ችግሮች እንዳሉ መግባባት ተደርሷል። የሰራዊቱን አንድነት በአመራሩና በመንግስት ላይ ያለውን እምነት የሚሸረሽሩ አሉባልታ ወሬዎችን በማሰራጨት የጠላት ተልዕኮ ያላቸው ግለሰቦችም ጠላት ተብለው ከተፈረጁ ኃይሎች ጋር በመገናኘት ወሬዎችን በሰራዊቱ ውስጥ በመንዛት ከተልዕኳችን እያዘናጉን ነው። ስለዚህ እንዲህ አይነት አፍራሽ እንቅስቃሴዎችን በመከላከል ምንጫቸውን ማድረቅና ወሬኞችን በመታገል ማስቆም አለብን በማለት መግባባት ላይ ተደርሷል። የፋኖና ሸኔ አድናቂ በመሆን መንግስት ጠላት ብሎ የፈረጃቸውን ኃይሎች አምርሮ በመጥላት ከመዋጋትና የህዝብን ሰላም ከመጠበቅ ይልቅ የነሱ አድናቂ በመሆን የነሱን ተልዕኮ ይዘው የሚንቀሳቀሱ አባላት ከነሱ ጋር ቀጥተኛ ግንኙነት በመፍጠር ሰራዊቱን ለማፍረስ አበክረው የሚሰሩ ኃይሎች እንዳሉ የተገለጠ ሲሆን እነዚህ ግለሰቦችን በማጋለጥና ሴራቸውን በማፍረስ መንግስትና ህዝብ የሰጠንን ኃላፊነት በብቃት ለመወጣት በጽናት መቆም አለብን የሚል መግባባት ተደርሷል። በሰራዊቱ ውስጥ ስርዓት አልበኝነት በተለይም በቡድን ተደራጅቶ መዝረፍ፣ ህገወጥ ንግድና ኮንትሮባንድ መሳተፍ፣ አልታዘዝም ባይነት፣ እምነት ማጉደል፣ ከክፍለ ጦር አመራር እስከ መሰረታዊ ወታደር ድረስ መኮብለል በዚህ ሪፖርት ላይ ከተገለጸው በላይ ከፍተኛ ችግር እንዳለ ተነስቷል። በዚህም ችግረኞችን በመለየት አስተማሪ በሆነ መልኩ የማጣራትና የመቅጣት ውሳኔ ተላልፏል። በአጠቃላይ በውይይቱ በተለይም በአመራሩ የኃላፊነት ተጠያቂነት ስሜት አለመኖሩን፣ የቁርጠኝነትና የጽናት ችግር መኖሩን፣ ከችግሮች ጋር መላመድና መሪና ተመሪ በማይለይ መንገድ ተደበላልቆ እየሄድን መሆኑን፣ የክህደት፣ የክዳት፣ የወንጀል፣ የዲሲፕሊን ችግሮች በተለይ ከሻምበል መሪ በታች ባለው አመራር ላይ የጎላ መሆኑ ተገልጿል። ከዚህ የተነሳ ለክፍል ብልሽትና መፍረስ የችግሮቹ ምንጭ አመራሩ ራሱ መሆኑን መግባባት ላይ ተደርሷል እያለ ይቀጥላል። ከሐምሌ አጋማሽ እስከ ነሐሴ የመጀመሪያ ሳምንት ድረስ መከላከያ በተለያዩ ኃላፊነቶች ላይ ያሉ አመራሮቹና አባላቱን አወያይቶ ለብርሃኑ ጁላ ያቀረበው ጭምቅ ሰነድ በጥቂቱ ሲዳሰስ ይህንን ይመስላል።
ስለዚህ ይሄ ፕሮግራም ዝም ብሎ የመጣ አይደለም፣ ከውስጥ የተሰባሰበ መረጃ ነው። ከውስጥ የተሰባሰበው ማስረጃ ደግሞ በጸጥታ መዋቅር ውስጥ ያለውን የኃይል አሰላለፍ ፍንትው አድርጎ የሚያሳይ። ስለዚህ አብይ ውድቀቱ አይቀርም። ከፍተኛ የሆነ ውስጣዊ አሰላለፍም አለ። በተለይ ለነጻነት የሚታገሉ ኃይሎች ደግሞ እየጠናከሩ እየመጡ ነው። መከላከያ ዛሬ የሚናፍቀው ማንን ሆኗል? ፋኖ ሆኗል። እና ፋኖ መች ነው የሚመጣው የሚል ለፋኖ ያላቸውን ተስፋ ከፍተው እየጠበቁ ነው። ቀይ እኮ ነው ማሸነፍ እኮ መጀመሪያ ይሄ ነው። ስለዚህ politically ተሸንፏል፣ ወታደራዊም ተሸንፏል። አሁን እየተሸነፈ ያለው መዋቅራዊ መፈራረስ ነው። በነገራችን ላይ ይሄ መዋቅራዊ መፈራረስ ብልጽግናን ብቻ አይደለም ይዞት የሚሄደው፣ የብልጽግና ደጋፊ፣ የብልጽግና profile ያለው፣ የብልጽግና ተከታይ ምናምን በሙሉ ሰብስቦት ወደ አንድ ጥልቅ ውቅያኖስ ውስጥ እየከተታቸው እንደሆነ ሳስብ ይገርመኛል። ሰብስቦት ሰብስቦት አብይ እየሄደ ነው። በቃ ማለት መሸነፉ ብቻ ሳይሆን በሽንፈት ውስጥ ይዟቸው የሚሄድ ከዚህ በፊት እየነካካ የሚጥላቸው ሰዎች ነበሩ። አሁን ደግሞ አጠቃላይ የድጋፍ መሰረት የሚለውን ኃይል ይዞት የሚሄድ ለውጥ ነው እየመጣ ያለው። በነገራችን ላይ ይሄ ለውጥ አይቀሬ መሆኑን ይሄ መረጃ ብቻ በቂ። የሚተርፍ ሰው አለ ወይ?
የሚተርፍ የብልጽግና ካድሬ አለ ወይ? የሚተርፍ የመከላከያ ውስጥ ያለ ጀነራል አለ ወይ? ሊተርፍ የሚችለው የለውጡ ኃይል ሲሆን ብቻ ነው። እኔ በእኔ ግምገማ እንደዛ ነው። የለውጡ ኃይል የሚሆነው ደግሞ ቢያንስ ቢያንስ አብይን በደንብ ገምግሞ የተረዳ ኃይል ካለ ምናልባት በሚቀጥለው ለውጥ ላይ የእኛ ሚና ምንድን ነው ብሎ ሊያስብ ይችላል። ካልሆነ ግን ያው የመበላት እድሉ በጣም ሰፊ እንደሆነ ግልጽ ነው። በዚህ ግምገማ ብቻ መከላከያው እየፈረሰ ነው። ይሄ እየፈረሰ ያለ የመከላከያ ቁመና ከዚህ በኋላ የትኛውን ጦርነት ነው የሚያሸንፈው? የትኛውን ጦርነት ነው የሚጀምረው? ማን ነው ሄዶ የሚሞትለት? በቃ አሁን ግልጽ ነው። ስለዚህ መከላከያ ሰራዊቱ አሁን እየገባው ነው፣ እየነቃ ነው። እየነቃ የመጣ የመከላከያ ሰራዊት ደግሞ ዝም ብሎ አይደለም። መሬት ላይ ብዙ እንቅስቃሴዎች አሉ። ዛሬ በጣም የቴክኖሎጂ ዘመን ነው። ብዙ ነገር ይከታተላል፣ ይሰማል፣ ያዳምጣል። ስለዚህ ለማን ነው የህይወት መስዋዕትነት የምከፍለው ብሎ እያገባው ሲመጣ እንደዚህ አይነት ተቋማዊ መዝረክረክ ይገጥማል። ብርሃኑ ጁላ የገጠመው ይሄ። ስለዚህ የብርሃኑ መቃብር እየቀረበ ነው፣ ሽኝቱ እየመጣ ነው ብዬ አስባለሁ። የጽናት ሚዲያ ቤተሰቦች በተደጋጋሚ ጊዜ በዚህ ጉዳይ ላይ ስናነሳ ቆይተናል። በዋናነት ይህ ፕሮግራም መስራት የፈለግኩት ከኢትዮ ፎረም መረጃ ጋር በተያያዘ ነው። እንደዚህ አይነት መረጃ ይሄ ሚዲያ ሲያመጣ በጽናት ሚዲያ እንደምናስተላልፍ በተወሰነ መልኩ እንድታውቁት እንወዳለን። ምክንያቱም ከፍተኛ ቁጥር ያለው ተከታይ ነው ኢትዮ ፎረም፣ ብዙ subscribe አለው። ግን በእኛ ሚዲያ እንደዚህ አይነት መረጃዎች ከምናነሳቸው ሀሳብ ጋር አብሮ ተያያዥና ጠቃሚም ስለሆነ በእኛም ሚዲያ ወደ ህዝባችን ብናመጣው ጠቃሚ ነው ብዬ ስላሰብኩ ነው። የጽናት ሚዲያ ቤተሰቦች በሚቀጥለው በሌላ ፕሮግራም በሌላ ዝግጅት እስክንገናኝ የዛሬ በዚህ አበቃለሁ።